አሸባሪው የትህነግ ቡድን ታግተው የነበሩ የሰሜን እዝ የመከላከያ ሰራዊት አባላት ወደ ዋግኽምራ ብሔረሰብ አስተዳደር ሲገቡ ልዩ እንክብካቤ እየተደረገላቸው መሆኑን ተናገሩ። አስተያየታቸውን የሰጡ የመከላከያ ሰራዊት አባላት በታገቱበት ወቅት ከፍተኛ በደልና ስቃይ እንደደረሰባቸው ጠቅሰዋል። የዋግኽምራ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ጉዳዮች መረጃውን አድርሶናል። ንጉስ ማሩ እንደሚከተለው ያቀርበዋል።
ከሃዲው ተስፋፊውና ወራሪው የህወሓት ቡድን ሰሜን እዝ በሚገኘው የሀገር መከላከያ ሰራዊት ላይ የክህደት ተግባር መፈጸሙ የቅርብ ቀን ትውስታ ነው። ለሩብ ምዕተ ዓመት ያህል ሀገሬ ወገኔ ብሎ በተቀመጠው የሀገር መከላከያ ሰራዊት ላይ ከፈጸመው ዘግናኝ ጥቃት የተረፉ የሰራዊቱ አባላትና ቤተሰቦቻቸው የነበረውን ሁኔታ እንዲህ ሲሉ ይገልጹታል።
የደረሰብን ችግር በጣም ከባድ ነው። እኛ የነበርነው ከህብረተሰብ ጋር አንበጣ በማባረር፣ ኮቪድን በመከላከል በነበርንበት ሰዓት ምንም ባላሰብነው ነገር፣ ምንም ባልጠረጠርነው ነበር ብዙ ግፍ ደርሶብናል።
ምንም ነገር አላወጣንም። ባዶ እጃችን ነው የወጣን። ቅያሬ ልብስ ራሱ በቃ ተባበሩን ወይም መኪና ስጡን ምናምን አውጡን ምናምን ስንላቸው በቃ አይቻልም ተቀመጡ ዝም ብለን ተባልን። ለልጆቹ እንኳን ሃይላንድ እንኳን ብሎ ራሱ ውሃ የሚያቃብል ራሱ አልነበረም።
እኛ እነሱን ለመጠበቅ እዛ ቆመን የሚበላው አጥቶ ጓድ እዛ ሲወድቅ፣ ግማሹ በቃ ዙሮት ይወድቃል፣ ግማሹ እዛ የተለያየ ጭንቀት ውስጥ ገብቶ ብዙ ነገር እየደረሰበት ነው ማለት ነው። እዛ ጋ ያለ አገሩን ለመጠበቅ የወጣ ወታደር፣ በውጭ ወታደር እንደዚህ ብትሆን ምንም ማለት አይደለም። ለሀገሬ ነው ዋጋ የከፈልኩ ብለህ እንትን ትላለህ።
ደም ለግሷል ሰራዊቱ፣ ገንዘብ ድጋፍ ያደርጋል፣ ጉልበት ድጋፍ ያደርጋል። ብዙ ነገር ብዙ ነገር ሆኖለታል እና ግን ይህ ነገር ያው ወደ ኋላ በመተው የራሳቸውን አላማና አላማ ለማንገብ ያው አሰቃቂ ጦርነት ከፍተውብን ያው አሰቃቂ ግድያ፣ የግፍ ጭፍጨፋ አድርገውብናል።
በጫካ የተጣሉ የሰራዊቱ አባላትና ቤተሰቦቻቸው ወደ አማራ ክልል መግባት በባዶ ሆዳቸው ቀናትን ተጉዞ የተከዜን በረሃ አቆራርጦ ከዋግኽምራ ሕዝብ ጋር ተገናኙ። በወቅቱም ከሚሊሻ አባላቱ ጀምሮ ህብረተሰቡ ለሀገር ደጀን በሆነውና በሀገሩ ልጅ ለተወጋው ለሀገር መከላከያ ሰራዊት አባላት የተደረገውን አቀባበል ፍጹም የተለየ እንደነበረ የዋግኽምራ ብሔረሰብ አስተዳደር ኮሚኒኬሽን ያነጋገራቸው የሰራዊቱ አባላት ይገልጻሉ።
ሚሊሻው ሌሊት 10 ሰዓት፣ 9 ሰዓት፣ 8 ሰዓት መንገዱን በማሳየት፣ ውሃ በማቀበል፣ ምግብ በማቅረብ በተለያየ ነገር እርዳታ አድርጎልናል። ከዛሬ እስከ ዛሬ ድረስ ምንም በራሳችን ህይወታችን በስነ ስርዓት ተጠብቆ ነው እዚህ ያለ ነውና እኔ የሰቆጣ ህዝብ በእውነት ነገር ነው ለመናገር ቃል ያንሰኛል።
አብርጌለ ትናንትና ስንደርስ በቃ እኔ በጣም አለቀስኩ። ምክንያቱም እንደ ሰው ራሱ ተቆጥረን በቃ ሰው እንደዛ ወጣቱ ትልቁ በቃ ሰው እንደዚህ እንጀራ እንጀራ ብሎ እንትን ስል በቃ የሆነ ዳግም እንደተፈጠርኩ ነው የቆጠርኩ እኔ በራሴ ማለት ነው። መንገድ ላይ ራሱ በቃ ማታ እዚህ ገብተን እኮ እንጀራ መብላት አቃተን። በቃ ጠገብን መንገድ ላይ። ውለታቸውን ፈጣሪ መልሰው፣ ምንም ማለት አይደለም።
በጣም ነው የገረመኝ። ከአንድ አንደኛ ገና ስንገባ በሬ ተጥሎ ሳይ በጣም ነው እኔ ውስጤ ላይ የተሰማኝ ስሜት ይሄ ነው የምለው አይደለም ማለት ነው። ይኸው ወጣቶች ሴቶችም አሉ ወንዶችም አሉ። ለእኛ ጎንበስ ቀና እያላችሁ እንትን ለምታደርጉን በጣም ነው የምናመሰግነው።
ወደዚህ ስንመጣ ያለው አቀባበል ልገልጸው አልችልም። ሴቷ የሌለችበት ኩሽና ገብቶ፣ ሴቷ የሌለችበት እንጀራ ከሞሰብ አውጥቶ እያበላን ነው እዚህ የደረስ ነው። እርጎው ሳይቀር ምኑ ሳይቀር እስከ ዛሬ ጧት እዚህ ቦታ እስከምንደርስ ድረስ ትብብሩ በጣም ተደስተናል። የቆሰለው ልቤ ድኗል ማለት ይችላሉ።
የሰቆጣ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ አሸብር ግርማ በበኩላቸው አጠቃላይ የዋግ ሕዝብና የከተማ ማህበረሰብ መንግስት ሕግን ለማስከበር እርምጃ መውሰድ ከጀመረበት ጊዜ ጀምሮ ለሰራዊቱም ሆነ ለተፈናቀሉ ወገኖች ተገቢውን ድጋፍ እያደረገም ነው ብለዋል።
የከተማችን ማህበረሰብ በከፍተኛ ሁኔታ የልዩ ኃይልና የመከላከያ ሰራዊት አባላትን የተለያዩ ድጋፎችን በማድረግ አጋርነቱን ህዝባችን እያሳየን ያለው በአጠቃላይ ወደ 1461 ሰራዊት አባላት ገብተው እነሱንም ተቀብለን በከፍተኛ ድጋፍ ህብረተሰባችን የሚበላ የሚጠጣ ማንኛውንም ሳሙና፣ ውሃ የመሳሰለው ድጋፍ እያደረገ እሱም ተደራሽ እያደረግን ያለ ነው።